ቅዱሳን በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ሐዋርያት ሥራ መጽሐፍ እያጠናን ምዕራፍ 17 ላይ ደርሰን ነው ያቆምነው። ሐዋርያት ሥራ ምዕራፍ 17 ላይ በተለይ የሐዋርያ ጳውሎስን ሁለተኛ የወንጌል ጉዞ ከምዕራፍ 15 ቁጥር 36 እስከ 18 እስከ 22 ድረስ የሚጓዘውን ጉዞውን ምዕራፍ በምዕራፍ እያየን ቆይተናል። ሐዋርያ ጳውሎስ በዚህ በሁለተኛው ጉዞ የመጀመሪያ መነሻና ምክንያቱ ቀደም ሲል የተከላቸውን አብያተ ክርስቲያናት እየጎበኘ እያጠናከረ እንዲሁም ደግሞ እያጠናከረ እያጽናናቸው ጉዞ ለማድረግ አስቦ ነው የተነሳው። ይህንን ደግሞ ምዕራፍ 15 ቁጥር 36 ላይ እንመለከታለን። ከዚያም በኋላ በምዕራፍ 16 ላይ ሐዋርያ ጳውሎስ ይህንን የወንጌል ጉዞ ለማድረግ ሲነሳ በዛ ስፍራ ላይ በተለይ ምዕራፍ 16 ላይ የእግዚአብሔርን ስራ በምን አይነት ሁኔታ እንዳስቀጠለ ተመልክተናል። በጉዞ ያገኘውን እግዚአብሔር ያዘጋጀለትን ወጣት አገልጋይ በመቀበልና በማዘጋጀት የእግዚአብሔርን ስራ እንዳስቀጠለ፣ እንዲሁም ደግሞ ምዕራፍ 16 ላይ በተለይ የአጋንንትን ስራ እና ሀሳብ ለይቶ በማወቅ በማፍረስም የእግዚአብሔርን ፈቃድ በሕይወቱ ውስጥ በተለይም እሱ በፈለገበት መንገድ እንዳይሄድ መንፈስ ቅዱስና የኢየሱስ ክርስቶስ መንፈስ ሲከለክለው የእግዚአብሔርን ፈቃድ ቁጭ ብሎ በመፈለግ መንፈስ ቅዱስ ባሳየው አቅጣጫ ወደ አውሮፓ በመውጣት ወንጌልን እንደሰበከ በዛ ስፍራ ላይ እንመለከታለን። ይህ የወንጌል ጉዞ በተለይ ሁለተኛው የወንጌል ጉዞ፣ ሐዋርያ ጳውሎስ የወንጌል ጉዞ በርካታ ከተሞችን ያካተተ ጉዞ እንደሆነ ነው የምንመለከተው። በዚህ ጉዞ ውስጥ ሐዋርያ ጳውሎስ ወደ ፊልጵስዩስ በተለይም በመንፈስ ቅዱስ ተመርቶ ወደ ፊልጵስዩስ በመግባት ወንጌልን ከሰበከ በኋላ የፊልጵስዩስን ከተማ የተሰሎንቄ ከተማ ላይ ወንጌልን በመስበክ ቤተክርስቲያን እንድትተከል ምክንያት ሆነዋል። ከዚህ ከፊልጵስዩስ አሁንም በተቃዋሚዎች ምክንያት ለቆ በመውጣት ወደ ተሰሎንቄ እንደመጣና ተሰሎንቄ ላይ ያሉት አይሁዶች ደግሞ አዲስ ነገርን ለመቀበል የተዘጋጁ ሰዎች እንዳልነበሩ፣ እርሱ ግን በእጃቸው ላይ ያለውን የእግዚአብሔርን ቃል በመተርጎም በተገቢው መንገድ እያስተማረ ኢየሱስ ክርስቶስ እሱ መሲሁ መሞት እንደሚገባው አስቀድሞ እንደተተነበየ መከራን መቀበል እንደሚገባው መጽሐፍን እየተረጎመ እያስተማራቸው በቦታው ላይ ይህንን ትምህርት የተቀበሉ የተወሰኑ ሰዎች እንደነበሩና አብዛኞቹ አይሁዶች ደግሞ በመቃወም ሐሰተኛ ክስ በማስነሳት አዲስ ኢየሱስ ክርስቶስ የሚባል ንጉሥ እየሰበኩ ነው ብሎ ከተማውን እንዳወኩ፣ ከዚህም የተነሳ ወንድሞች ሐዋርያ ጳውሎስን ወደ ቤሪያ እንዲወጣ እንዳደረጉት በተለይ ቁጥር 10 ላይ እንመለከታለን። ቤሪያ ላይ ከመጣ በኋላ ምን እንደሆነ እንመለከታለን። እንዲህ ይላል ቃሉ። ወዲያውም ወንድሞች ጳውሎስንና ሲላስን በሌሊት ወደ ቤሪያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚያም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩን እንደዚህ ይሆንን ብሎ ዕለት በዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ሐዋርያ ጳውሎስ እነዚህ አይሁዶች ናቸው። በተለይ በቤሪያም ውስጥ ያሉት እንዲሁም ደግሞ በተሰሎንቄም ውስጥ የነበሩት አይሁዶች ናቸው። ነገር ግን የቤሪያ አይሁዶች ከተሰሎንቄ አይሁዶች ይልቅ ልበሰፊዎች ናቸው። ልበሰፊዎች የሚለው በዚህ ስፍራ ላይ ሐዋርያ ጳውሎስ በተሰሎንቄ ላይ ወደ ቤተ መቅደስ ገብቶ እንደ ልማዱ ወንጌልን በሚሰብክበት ጊዜ completely ተቃውሞ ነው የገጠመው። ቃሉን ለመስማት ፈቃደኞች አልነበሩም። በብዙ ማስረጃ ነው የሚያስረዳቸው። በእጃቸው ላይ ያለውን መጽሐፍ ነው እያስረዳ ያ አስቀድሞ የተጻፈው ስለ ክርስቶስ ኢየሱስ እንደሚያወራና እሱ መሲህ እንደሆነ፣ እሱ ኢየሱስ ክርስቶስ ሞት እንደሚገባው፣ መከራን እንደሚቀበል፣ እንደሚሞት እየተናገረ በብዙ ማስረጃ ቢያስተምራቸውም እንኳን ልባቸው ዝግ ስለነበረ ይህንን መቃወም ስላልቻሉ የሐሰት ክስ በጳውሎስና በቲሙ ላይ በማምጣት ስደትን እንዳስከተሏቸው እንመለከታለን። ስለዚህ የነሱ ሰዎች፣ የነዚህ የተሰሎንቄ አይሁዶች ልባቸው አዲስ ነገርን ለመቀበል ዝግ የነበረ፣ ጨለማ የነበረ፣ አዲስን ነገር በመቃወም የሚታወቁ አይሁዶች ናቸው። ወደ ቤሪያ በሚመጣበት ጊዜ አሁን ደግሞ ለየት ያለ ልብ ያላቸው አይሁዶች ናቸው ያጋጠሙት። የቤሪያ አይሁዶች ከተሰሎንቄ አይሁዶች የሚለዩት የቤሪያ አይሁዶች ልበሰፊዎች ናቸው። የሚነገራቸውን ለመስማት የተዘጋጁ ናቸው። የሰሙትን ደግሞ በመጽሐፍት ለማረጋገጥ በራሳቸው መጽሐፍትን የሚመረምሩ፣ ይህ እውነት ይሆንን ብሎ ጥያቄ የሚጠይቁ ልበሰፊዎች ነበሩ። ይሄ ልበ ጠባብነት በዘር የሚተላለፍ አለመሆኑና የሰዎች የባህሪ ልዩነት እንደሆነ በዚህ ስፍራ ላይ እንመለከታለን። ተሰሎንቄ ላይ ያሉት ልበ ጠባቦች፣ አዲስን ነገር ለመቀበል ያልተዘጋጁ፣ ቤሪያ ላይ ያሉት አይሁዶች ደግሞ ልበሰፊዎችና የሚነገራቸውን የእግዚአብሔርን ቃል ለመቀበል የተዘጋጁ ብቻ ሳይሆን በራሳቸው መጽሐፍትን እየመረመሩ፣ ጳውሎስን መስማት ብቻ አይደለም። ጳውሎስ የሚናገረው ነገር እንደ እግዚአብሔር ቃል ለመሆኑ ራሳቸው መጽሐፍትን ጥያቄ ጠይቀው ይህ ይሆንን ምን ይሆን ብለው፣ ነገሩ እንደዚህ ይሆንን ብለው ዕለት በዕለት መጽሐፍትን እየመረመሩ ቃሉን በሙሉ ልብ እንደተቀበሉ እንመለከታለን። ለአዲስ ነገር ልባቸው የተከፈተ፣ አዲስ ስለሆነ ብቻ ሳይሆን እውነተኛ የሆነው ነገር ለመቀበል የተዘጋጁ፣ እንዲሁም ደግሞ በራሳቸው የሰሙትን ብቻ ሳይሆን በራሳቸው መጽሐፍትን ለመመርመር ብቁ የሆኑ አይሁዶች ስለሆኑ አብዛኞቹ የሐዋርያ ጳውሎስን መልእክት በመቀበል እግዚአብሔርን ቃል እንደተቀበሉና እንዳመኑ እንመለከታለን። ነገር ግን አስቀድሞ በተሰሎንቄ ይህ በሆነበት ሰዓት ላይ አስቀድሞ በተሰሎንቄ የነበሩት ልበ ጠባቦችና ለእግዚአብሔር ቃል ቀና ያልሆኑ አይሁዶች ሐዋርያ ጳውሎስ በቤሪያ ላይ ሄዶ ባገለገለበት ጊዜ እንደተሳካለት ባዩ ጊዜ ልክ እዛ ተሰሎንቄ እንዳደረጉት አሁንም ስደትን ለማምጣት ወደዚህ ወደ ቤሪያ እንደመጡና አሁንም በእርሱ ላይ ምን እዚህ ላይ እንዲህ ይላል። በተሰሎንቄም ያሉት አይሁድ ግን ጳውሎስ በቤሪያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ በዚያው ደግሞ መጡና ሕዝቡን አወኩ። በዚያም ጊዜ ወንድሞች ወዲያው ጳውሎስን እስከ ባህር ዳር ይሄድ ዘንድ ሰደዱት። ሲላስና ጢሞቴዎስ በዚያ ቀሩ ይላል። አሁን በዚህ ስፍራ ላይ ምዕራፍ 16 ላይ ሐዋርያ ጳውሎስ ተቀብሎ አገልግሎት ውስጥ እንዲሳተፍና በቲሙ አካል የሆነው ጢሞቴዎስ በአገልግሎት ውስጥ ከአገልጋዮች እንደ አንዱ በዚህ ስፍራ ላይ ሲጠቀስ ነው የምንመለከተው። ቀደም ሲል ሲጠቀስ የነበረው ጳውሎስና ሲላስ ነበር። አሁን ሶስተኛ ሰው በዚህ ስፍራ ላይ ሲጠቀስ ነው የምንመለከተው። የቲሙ አካል፣ የቡድኑ አካል የሆነው አዲሱ ወጣቱ አገልጋይ ጢሞቴዎስም በዚህ ስፍራ ላይ ከጳውሎስ ጋር በአገልግሎት እየተባበረ፣ አገልግሎቱን እያየ፣ ለራሱም ለአገልግሎት እየተዘጋጀ፣ በሂደት በተግባር እየሰለጠነ በዚህ ስፍራ ላይ እንመለከታለን። ስለዚህ እነዛ አደገኛ ሰዎች፣ ለወንጌል በተቃውሞ የቆሙት የተሰሎንቄ ሰዎች ከከተማቸው ውጪ እንኳን ሳይቀር ህዝቡ እግዚአብሔርን ቃል እንደተቀበለና እነ ጳውሎስ ፍሬያማ እንደሆኑ ባዩ ጊዜ ያ ቀድሞ የነበረው ቅናታቸው አሁንም እነ ሐዋርያ ጳውሎስን ለማሳደድ ወደዚህ ወደ ቤሪያ ሲመጡ ነው የምንመለከተው። ይህ ስደት፣ የሚገርማችሁ ነገር፣ ይህ ስደት ለወንጌል አገልግሎት ነዳጅ ሆኖ ከከተማ ወደ ከተማ እነ ሐዋርያ ጳውሎስንና ወንጌልን እያዟዟረ ሲያስኬድ ነው የምንመለከተው። የሚቃወሙት አይሁዶች ወንጌል እንዳይሰማ፣ ወንጌል እንዳይሰበክ፣ ክርስቶስ እንዳይሰበክ ነው ዓላማቸው። አሳደው ከከተማ ወደ ከተማ ሲያወጧቸው እነ ጳውሎስና ቲሙ ግን ወንጌልን ይሰብኩ ነበር። ተሰሎንቄ ላይ ሰበኩ። በተሰሎንቄ ሰዎች አመኑ። በዛች ቤተ ክርስቲያን ተመሰረተ። 3 ሳምንት ቆይተው ያመኑትን ሰዎች አደራጅተው በዛ ስፍራ ላይ ቤተ ክርስቲያንን ተክለው ወጡ። ያቺ ቤተ ክርስቲያን ግን በ3 ሳምንት ያገለግሏት ቤተክርስቲያን በተሰሎንቄ መጽሐፍ ላይ እንደምንመለከተው ተሰሎንቄዎች ዓለምን እንደገለባበጡ፣ እምነታቸው ለዓለም ሁሉ እንደደረሰ፣ የተቀበሉት ቃል በእነሱ ሕይወት ውስጥ ፍሬ እንዳፈራ ከዚህ በፊት እንደነገርኳችሁ አሁንም ሐዋርያ ጳውሎስ በቤሪያ መጥቶ ወንጌልን ሲሰብክና ብዙዎች እንደ ቀድሞው ከአይሁድም ወገን ከአሕዛቦችም ወገን ከሴቶችም ወንጌልን ሲቀበሉ ነው የምንመለከተው። ምናልባት ቤሪያ ለመምጣት ጳውሎስ አስቀድሞ ዓላማ አይኖረው ይሆናል። ነገር ግን ወደ ቤሪያ እንዲመጣ ያደረገው ስደት ነው። በተሰሎንቄ የተነሳባቸው ስደት ነው። አሁን ወደ ተሰሎንቄ መጥቶ ደግሞ እንደ ወትሮው በደረሱበት ስፍራ ከአፋቸው የማይለየውን፣ ከእጃቸው የማይለየውን፣ ከሕይወታቸው የማይለየውን ወንጌልን ሲሰብኩ ነው የምንመለከተው። የጳውሎስ የወንጌል አገልግሎት አካሄድ ሁል ጊዜም ሰዎች ወደሚሰበሰቡበት ስፍራ፣ በተለይም አይሁዶች ይሰበሰቡበት ወደ ነበረው ወደ ቤተ መቅደስ ወይንም ወደ አይሁዶች ይሰበሰቡበት ወደ ነበሩ ቦታዎች ላይ እየሄደ ወንጌልን ይሰብክ ነበረ። በየከተሞቹ በሚደርስበት ጊዜ አይሁዶች ምኩራብ አላቸው። በዛች ምኩራብ ላይ ይሰበሰቡ ስለነበረ እዛ ገብቶ ወንጌልን ይሰብካል። የቤሪያ የሚሰበሰቡት አይሁዶች ከዚህ በፊት እንደነገርኳችሁ ልበሰፊዎች ናቸው። ለመስማት የተዘጋጁ ናቸው። አዲስ ነገር ለመቀበል የተዘጋጁ ናቸው። አዲስ ስለሆነ ብቻ አይደለም የሚቀበሉት፣ ነገር ግን የሰሙትን ነገር በእግዚአብሔር ቃል ያመሳክሩ የነበሩ ሰዎች ናቸው። ይሆንን ብሎ ከቃሉ ጋር ያመሳክሩ ነበር። እነዚህ የቤሪያ ሰዎች በመንፈሳዊ ሕይወት ያደጉ ክርስቲያኖች ተምሳሌት ናቸው። አንድ መንፈሳዊ እድገት መለኪያ መሆን የሚገባው አንድ ሰው የሰማው ነገር ከእግዚአብሔር ቃል ጋር ይሄድ አይሄድ እንደሆነ በራሱ ጥያቄ ጠይቆ ወደ እግዚአብሔር ቃል መጥቶ በእግዚአብሔር ጋር አረጋግጠው ተገቢውን ምላሽ መስጠት መቻል መንፈሳዊ እድገት ነው። ይህ መንፈሳዊ እድገት በቤሪያ ሰዎች ሕይወት ውስጥ ይታይ ነበር። የተሰበከላቸውን ወንጌል የተቀበሉት ዝም ብለው አይደለም፣ ደስ ስላላቸው አይደለም፣ ስለማረካቸው አይደለም። ነገር ግን በእጃቸው ላይ ካለው ከእግዚአብሔር ቃል ጋር አመሳስለው የእግዚአብሔር ቃል እንደሆነ ተረድተው ይህንን እንደተቀበሉ በዚህ ስፍራ ላይ የቤሪያን ሰዎች እንመለከታለን። ልባቸው ለአዲስ ነገር የተከፈተ፣ እንዲሁም ደግሞ አዲስን ነገር ሲቀበሉ ከማስረጃ ጋር የሚቀበሉ፣ ያለ ማስረጃ የማይቀበሉ፣ የሚመረምሩ፣ የሚያነቡ፣ የሚያጠኑ፣ ከእግዚአብሔር ቃል ጋር የሚስማማ እውነተኛ የሆነውን ነገር ለመቀበል የተዘጋጁ ሰዎች ናቸው። የቤሪያ ሰዎች ልባቸው ሰፊ ነው። ከዚህም የተነሳ በዚህ ስፍራ ላይ ሐዋርያ ጳውሎስ ከነዚህ ሰዎች ባህሪ የተነሳ ፍሬ እንዳፈራ፣ ውጤታማ እንደሆነ፣ ከሰዎቹ ምንም ተቃውሞ እንዳልመጣበት፣ የቤሪያ ሰዎች ፈጽሞ ወንጌልን አልተቀበሉም። ያልተቀበሉት እንኳን በሐዋርያ ጳውሎስ ላይ አልተነሱም። ቃሉን መርምሮ የተቀበሉት ግን ከሐዋርያ ጳውሎስ ጋር ይተባበሩ ነበር፣ ይሰሙት ነበር። የሰሙትን ግን ከእግዚአብሔር ቃል ጋር ያነጻጽሩ ነበር። አነጻጽረውም ደግሞ ይቀበሉ ነበር። የተቀበሉት ደግሞ በእግዚአብሔር ቃል አምነው ብዙዎች በዛ ከተማ ውስጥ እንደነበሩ እንመለከታለን። ቃሉን በሙሉ ፈቃደኝነት ነው የተቀበሉት። በጥርጣሬ አይደለም የተቀበሉት፣ በሙሉ ፈቃደኝነት። ምክንያቱም መርምረው ነው የተቀበሉት። መረመሩት። የማይመረምር ክርስቲያን ዛሬ በስህተት ውስጥ የሚገቡት በጣም በርካታ ሰዎች የመሪዎችን የአገልጋዮችን አገልግሎት መመርመር የሚችሉበት አቅም የእግዚአብሔር ቃል ጉልበት ስለሌላቸው ነው። መጽሐፍ ቅዱሳችን እንደሚናገር አገልግሎት መመርመር አለበት፣ አገልጋይ መመርመር አለበት። መመርመሪያው ደግሞ የእግዚአብሔር ቃል ነው። የቤሪያ ሰዎች ሐዋርያ ጳውሎስ የሰበከላቸውን ወንጌል በእግዚአብሔር ቃል ነው የመረመሩት። መጽሐፍትን ይመረምሩ ነበር። ይሆንን ብለው ጥያቄ ይጠይቁ ነበር። ያለ ጥያቄ የሚቀበሉ አይደሉም። ያለ ጥያቄ መጠየቅ ኃጢአት አይደለም። ክርስቲያን ጠያቂ መሆን መቻል አለበት። የእግዚአብሔር ቃል ለሚጠየቀው ጥያቄ በቂ መልስ አለው። በቂ መልስ አለው። ቤሪያዎች ይህን መልስ ስላገኙ ነው የኢየሱስ ክርስቶስን ወንጌል ለመቀበል በሙሉ ፈቃደኝነት በሙሉ ልብ ለመቀበል የቻሉት። በሙሉ ፈቃደኝነትና በሙሉ ልብ መቀበል የቻሉት የእግዚአብሔር ቃል እውቀት ስላላቸው፣ መጽሐፍትን የመመርመር ልምድ ስላላቸው፣ እውነተኛና ሐሰተኛ ነገርን ለመለየት የሚያስችል መሳሪያ የእግዚአብሔርን ቃል የመመርመር ልምድ የመመርመር ብቃት ስለነበራቸው የሰሙት የእግዚአብሔር ቃል እውነተኛ የእግዚአብሔር ቃል እንደሆነ በማመን በሙሉ ልብ ሲቀበሉ እንመለከታለን። በሙሉ ልብ ሲቀበሉ እናያለን። በመመርመር ልባቸው ለሚሰሙት ነገር ክፍት ነው። ክፍት ስለሆነ ብቻ ዝም ብለው የሚቀበሉ አይደሉም። በጆሮአቸው የሰሙትን ነገር ወደ ልባቸው አውርደው ከማመናቸው በፊት አስቀድሞ ከእግዚአብሔር ቃል ጋር ያመሳክሩ፣ የእግዚአብሔርን ቃል ማስረጃ፣ የእግዚአብሔርን ቃል ምስክርነት የሚፈልጉ አስተዋይ፣ ብልህ የሆኑ ጥበበኛ፣ ልባቸው የበራ ለእውነት ክፍት የሆኑ ሰዎች ናቸው። ስለዚህም ብዙ ሴቶች ከዚህም የተነሳ ብዙዎቹ ከግሪክ የከበሩት ሴቶች ወንዶችም ጥቂት ያይደሉ አመኑላል። እነዚህ ግሪክ የሚለው አሕዛቦች ናቸው። በቤሪያ የነበሩ አሕዛቦችም ሳይቀር ነው የተቀበሉት። አይሁዶች ብቻ አይደለም ቃሉን የተቀበሉት፣ አመኗቸው፣ ተቀበሏቸው። በዚህም የተነሳ የእግዚአብሔር ቃል በዛ ስፍራ ላይ ፍሬ ሲያፈራ ነው የምንመለከተው። በክፋት የተሞሉት የተሰሎንቄ ሰዎች ሐዋርያ ጳውሎስ ተቀባይነትን እንዳገኘ አገልግሎቱ በሰሙ ጊዜ እሱን ለማሳደድ ከከተማ ወደ ከተማ እንደመጡ እንመለከታል። የልባቸውን ክፋት ነው የሚያሳየው። የእነሱን ቅናት ነው የሚያሳየው። በዛ ስፍራ ላይ በከተማቸው ጳውሎስ ወንጌልን በሚሰብክበት ጊዜ ብዙዎች ወንጌልን በመቀበላቸው ምክንያት ቀንተው ይላል እግዚአብሔር ቃል። የእነሱ ልብ በቅናት የተሞላ ነው። ምንም ወንጌልን ቢያሳድዱ ታሪክ እንደሚያስረዳው በከተማቸው የተሰበከው ወንጌል እንኳን ቤተክርስቲያን በመተከል በዓለም ላይ በዘመኑ የነበረችውን ዓለም በእምነታቸው የሚያስደንቁ ምዕመናን የተፈጠሩባት ከተማም ነች ተሰሎንቄ። በሌላ በኩል ደግሞ ወንጌልን ከከተማቸው ውጭ ወጥተው ለማሳደድ ልባቸው የጨከነ፣ ልባቸው የጠነከረ፣ በቅናት የተሞሉ የጳውሎስን አገልግሎት ለማበላሸት የተነሱ ከነሱ ከራሳቸው ከተሰሎንቄ ከተማ አልፎ ጎረቤት ከተማ ውስጥ ሆነው ሐዋርያ ጳውሎስን ለማወክ በዘመቻ መልስ የወጡ ተቃዋሚዎችም የነበሩባት ከተማ ናች ተሰሎንቄ። ስለዚህ እነዚህ ሰዎች የሐዋርያ ጳውሎስን ስኬት ከዚህ ከቤሪያ ከተማ በሚሰሙበት ሰዓት ላይ እንደገና ወደዚህ ከተማ ሲመጡ ነው የምንመለከተው። በተሰሎንቄ ያሉት አይሁድ ግን ይላል ጳውሎስ በቤሪያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያ ደግሞ መጡና ሕዝቡን አወኩ ይላል። የእግዚአብሔርን ቃል መስበኩን፣ ሰዎች መዳናቸውን፣ ሰዎች እሱን መቀበላቸውን በሰሙና ባወቁ ጊዜ ሮጠው እንደገና እሱን ለማሳደድ ወደ ሌላ ከተማ ነው የሚመጡት። በዚያ ከተማ ያሉት ግን ሐዋርያ ጳውሎስ የሰበከውን ወንጌል በእግዚአብሔር ቃል በመመዘን ልባቸው ሰፊ ስለነበረ፣ አዲስን ለመቀበል የተዘጋጁ ስለነበረ ሐዋርያ ጳውሎስን ሲቀበሉ ነው የምንመለከተው። በእነዚህ በሁለቱ ከተማ አይሁዶች መካከል ትልቅ ልዩነትን ነው የምናየው። እነዛ በክፋት የተሞሉ፣ በቅናት የተሞሉ፣ እውነትንም ለመቀበል ልባቸውን የዘጉ የትኛውም ማስረጃ ሐዋርያ ጳውሎስ እኮ የእግዚአብሔርን ቃል እየተረጎመ ነው ያሳያቸው። ከብሉይ ኪዳን እያመጣ በብሉይ ኪዳን ተስፋ የተሰጠው ተስፋ የተገባልኝ በትንቢት የተነገረው እስራኤልን የሚታደግ መሲህ ኢየሱስ ክርስቶስ ነው። ይሄ ኢየሱስ ክርስቶስ ደግሞ ወደዚህ ምድር ሲመጣ መከራን እንደሚቀበል መሞት እንደሚገባው አስቀድሞ ትንቢት ተነግሯል። ስለዚህ መሲሁ መጥቷል። ሌላ የሚጠበቅ መሲህ የለም። ስለዚህ ይህንን መሲህ በእምነት ተቀበሉ ብሎ በእግዚአብሔር ቃል አስረግጦ የእግዚአብሔርን ቃል በሰበከላቸው ጊዜ ብዙዎች ሲቀበሉ፣ በቅናት የተሞሉት ግን ሐዋርያ ጳውሎስን ለማሳደድ ሲነሱ፣ በዛው ጌታን የተቀበሉ ወንድሞች፣ እምነቱን የተቀበሉ፣ ወንጌልን የተቀበሉ አሁን ወደ አገልግሎት ሲገቡ ነው የምንመለከተው። ጳውሎስን ወዴት አመጡት ይላል? ጳውሎስን ወደ ቤሪያ ሰደዱት። እነዚህ ወንድሞች አገልግሎት ነው ይሄ። ወንድሞች ናቸው። ወንጌልን ተቀብለዋል። ወንጌልን አምነዋል። ጳውሎስን ግን ምን አደረጉት ይላል? ተንከባክበው ወዴት አደረሱት? ቁጥር 10 ላይ ወዲያም ወንድሞች ጳውሎስን እና ሲላስን በሌሊት ወደ ቤሪያ ሰደዷቸው። በሌሊት ነው የወጡት፣ በጨለማ ነው የወጡት፣ ተሰደው ነው የወጡት። ወጥተው ወዴት መጡ? ወደ ቤሪያ ነው የመጡት። ቤሪያ በመጡ ጊዜ ግን ፍሬ አፈሩ። ይሄ መከራና ስደት ሐዋርያ ጳውሎስንና ሲላስን ነዳጅ ሆኖ ይገፋቸው ነበር። መከራው ስደት ወንጌልን የሚያጠፋ ሳይሆን ወንጌልን የሚያቀጣጥል ነዳጅ ነው። ስደት በበዛ ቁጥር፣ መከራ በበዛ ቁጥር፣ እነዚህ እግዚአብሔር የላካቸው መልእክተኞች በተገፉ ቁጥር፣ በደረሱበት ስፍራ ከአንዱ ከተማ ወደ ሌላው ከተማ ሲያሳድዷችሁ ሂዱ እንዳለው ጌታ ኢየሱስ ክርስቶስ ተሰደው በገቡበት ከተማ ላይ እነሱ ተልዕኳቸውን የሚረሱ አልነበሩም። ወንጌልን ይሰብኩ ነበር። በዛ ከተማ ላይ ቤተክርስቲያን ይተከል ነበር። ቤተክርስቲያን ከተተከለች በኋላ ነዳጅ የሆነው መከራ ደግሞ እንደገና ሲመጣ ወደ ሌሎች ከተማ ይሄዳሉ። አሁንም ወንጌልን ይሰብካሉ። በዚህ አይነት ሁኔታ ከተሰሎንቄ የተጀመረው፣ ከፊልጵስዩስ የተጀመረው ወደ ተሰሎንቄ የመጣው፣ ከተሰሎንቄ ወደ ቤሪያ የመጣው፣ ከቤሪያ ወደ አቴና ይሄዳል። ከአቴናም ወዴት ይሄዳል? ወደ ቆሮንቶስ ይደርስና ሐዋርያ ጳውሎስ በቆሮንቶስ 18 ወራትን ቁጭ ብሎ ሲያስተምር ነው የምንመለከተው። ይሄ የጳውሎስ የወንጌል ጉዞ ነው። ሁለተኛው የወንጌል ጉዞ ነው። ይህ የወንጌል ጉዞ በመከራ ነዳጅነት ከቦታ ወደ ቦታ እየወጡ፣ ከስፍራ ወደ ስፍራ እየወጡ፣ በየደረሱበት ወንጌልን እየሰበኩ የእግዚአብሔርን ቃል እያደረሱ ሲሰብኩና ሲያገለግሉ እንመለከታለን። ተሰሎንቄ ላይ ወንጌልን ፊልጵስዩስ ላይ ወንጌልን ሰብከዋል። እዛ ቦታ ላይ እግዚአብሔር ልቧን የከፈተላትን እህት አግኝተው በእሷ ቤት ውስጥ ቁጭ ብለው ሲሰሩ ነው የምንመለከተው። ተሰሎንቄ ላይም ሲመጡ እግዚአብሔር የሚያርፉበትን ስፍራ አዘጋጅቶላቸው በዚያ ከተማ ውስጥ ቁጭ ብለው ወንጌልን ሲያገለግሉ ነው የምንመለከተው። እዚያም ተቃውሞ በተነሳበት ጊዜ ደግሞ ወደ ቤሪያ ሲመጡና በዚህም በቤሪያም ወንጌልን በመስበክ ውጤታማ ሲሆኑ ከህዝቡ ልብ ዝግጅት የተነሳ እጅግ የብዙ ሰዎች ጌታ ኢየሱስ ክርስቶስን ሲቀበሉ ሲድኑ እንመለከታለን። የቤሪያን ሰዎች ልዩ የሚያደርጋቸው ለተቃውሞ የተዘጋጁ አይደሉም። እነሱ ለምርምር የተዘጋጁ፣ ለመመርመር የተዘጋጁ ናቸው። ከዚህም የተነሳ ወንጌልን በመመርመር ሲቀበሉ እንመለከታለን፣ ሲቀበሉ እናያለን። ስለዚህ በዚህ በቤሪያ የተለዩ ሰዎች ስለነበሩ ወንጌል ተሰብኮ ቤተ ክርስቲያን በዛ ስፍራ ላይ ስትተከል ሐዋርያ ጳውሎስን በአገልግሎቱ ውጤታማ ሲሆን የከፉት የተሰሎንቄ ሰዎች ከራሳቸው ከተማ አልፈው ቤሪያ መጥተው ምድሩን እንዳወኩ፣ ከተማውን እንዳወኩ፣ እንደለመዳቸው በጳውሎስና በስላስና አገልግሎት ላይ ተጽዕኖ ለማምጣት ህዝቡን እንዳወኩ እንመለከታለን። በዚያም ጊዜ ወንድሞች ወዲያው ጴጥሮስን እስከ ባህር ዳርቻ ይሄድ ዘንድ ሰደዱት። ሲላስና ጢሞቴዎስን በዛም ቀሩ። ጳውሎስ የሸኙትን ግን እስከ አቴና አደረሱት ይላል። አሁን በቀጥታ ወንድሞች አሁንም ሐዋርያ ጳውሎስን እነዚህ የመጡት እንዳያጠቁት ከቤሪያ አውጥተው ወዴት ነው የሰደዱት? ወደ ባህር ዳር ነው የሰደዱት። ሐዋርያ ጳውሎስ ከባህር ዳር ወዴት አደረሱት? ወደ አቴና አደረስኩት። እነዚህ ወንድሞች ጠብቀው ሐዋርያ ጳውሎስን አገልግሎት በአቴናም ስንመለከት እንደደረሰ በዛም ስፍራ ያለውን ወንጌል ሲያገለግል ነው የምንመለከተው። እዚህ አዲስ ነገር የሆነው ነገር ግን ጢሞቴዎስ እና ሲላስ በቤሪያ እንደቀሩ ነው የምንመለከተው። የተሸኘው በዚህ ስፍራ ላይ ጳውሎስ ብቻ ነበር። ጢሞቴዎስ እና ሲላስ ምናልባት ወደ ኋላ ቀርተው እነዚህ ምዕመናኖችን እያጸኑ፣ ምክንያቱም በጠላቶች ትልቅ ትኩረት የተሰጠው መሪ የቲሙ መሪ የነበረው ጴጥሮስ ጳውሎስ ስለነበረ በቤሪያ ሲላስና ጢሞቴዎስ ቢቀሩ በእነሱ ላይ ትኩረት ስለማያደርጉ ወንጌልን ለመስበክም ሆነ የተሰበከላቸውን ሰዎች ለማጽናትና ለመትከል ለማስተማር ጊዜ ይኖርናል በሚል ቀርተው ሊሆን ይችላል። ጳውሎስ ግን እነዚሁም ቶሎ ወደ እርሱ እንዲመጡ በመጡትና በሸኙት ወንድሞች እነሱን ደግሞ እንዲመጡ አገልግሎታቸው በቲም በጋራ መሆን እንደሚገባው ስለሚያምን ቶሎ እንዲመጡ መልእክት ሲልክላቸው እንመለከታለን። በተለይ በምዕራፍ 17 ላይ ይህ የጳውሎስ ወደ አቴና እንዲመጡ ትእዛዝ ተቀብለው ሲሄዱ ነው የምንመለከተው። ጳውሎስ በአቴና ሲጠብቃቸው ሳለ በከተማዋ ጣዖቶች መሙላቱን እየተመለከተው መንፈሱ ተበሳጨበት ይላል። አቴና የጣዖት ከተማ ነች። የጣዖት ክምችት ያለባት ነች። በየደረሰበት ስፍራ ላይ ሐዋርያ ጳውሎስ እነዚህ አማልክቶች የተቀመጠላቸውን ጣዖታትን ነው ይመለከት የነበረው። ብቸኛ የሆነውን እግዚአብሔር አምላክን የሚያመልክና በልቡ ያነገሰ ሰው በእንደዚያ አይነት ከተማዎች ውስጥ የእግዚአብሔርን ክብር የሚሻሙ ያልተገባ ክብርና አምልኮ የሚሰጣቸውን ጣዖታት በተመለከተ ጊዜ ልቡ ምን ሆነ ይላል? ልቡ ተበሳጨበት፣ መንፈሱ ተበሳጨበት። ስለዚህ ምን አደረገ? ስለዚህም በምኩራብ ከአይሁድ እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያም ከሚያገኛቸው ጋር ይነጋገር ነበረ። የሚነጋገረው ስለ እነዚህ ጣዖታት ነው። እነዚህ ጣዖታት እውነተኛ አማልክቶች እንዳልሆኑ ነው። ስለዚህ በምኩራብም አቴንስም በምኩራብ ስለነበረ በዚያም ስፍራ ላይ የእግዚአብሔርን ቃል ከነሱ ጋር ይነጋገር ነበረ። በገበያም ውስጥ በግል ከሚያገኛቸው ሰዎች ጋር ወንጌልን ይሰብክላቸው ነበር። ጳውሎስ በመድረክ ላይ የሚሰብክ ሰው ብቻ አይደለም። ጳውሎስ በግልም በገበያ መካከል እየዞረ ወንጌልን የሚሰብክ፣ ያገኘውን አጋጣሚና ስፍራ ሁሉ ለወንጌል አገልግሎት የሚጠቀም ሰው ነው። በመድረክ አገልግሎት ብቻ ተጽናንቶና ረክቶ ቁጭ የሚል ሰው አይደለም። በገበያም ከሚያገኛቸው ጋር ይነጋገር ነበር። በግል ከሚያገኛቸው ጋር የወንጌል ስርጭትን በመድረክ ላይ በተሰበሰበ ሕዝብ ላይ ብቻ አልነበርም። አንድ በአንድ በገበያ ስፍራ በሚያገኛቸው ሰዎች ጋር ስለ ወንጌል፣ ስለ እግዚአብሔር ቃል ይመሰክርላቸውና ይናገር ነበር። በግል ይናገር ነበር። በግል ይሰብክ ነበር። በገበያ ቦታ ይሰብክ ነበር። ለጳውሎስ ወንጌል የማይሰብክበት ቦታ አልነበረውም። ጳውሎስ የደረሰበት ስፍራ ላይ ሁሉ ወንጌል ይደርሳል። ቤተ መቅደስ ቢገባ ጳውሎስ ወንጌል ይደርሳል። እስር ቤት ቢገባ ጳውሎስ ወንጌል ይደርሳል። ገበያ ቦታ ቢሄድ ጳውሎስ ወንጌል ይደርሳል። ስለዚህ ጳውሎስ በደረሰበት ስፍራ ላይ ወንጌል ይደርሳል። ስለዚህ ከግለሰቦች ጋር በገበያ ላይ ውስጥ እንኳን ጳውሎስን የሚያክል ሰው ወንጌልን በግል ይሰብክ ነበር። በግል ይሰብክ ነበር። መድረክን ብቻ አይደለም የሚፈልገው። በዚህም ስፍራ ላይ ሲሰብክ ነው የምንመለከተው። ስለዚህ የአቴንስ ከተማ ደግሞ በፈላስፋዎች የተሞላች ከተማ ስለነበረች ሐዋርያ ጳውሎስ እነዚህ በተለይም በዘመኑ የነበሩት ፈላስፋዎች ከፈላስፋዎች ጋር እየተገናኘ ይነጋገር ነበር። ይነጋገር ነበር። ፈላስፋዎች ሐዋርያ ጳውሎስ ስለ ክርስቶስ ኢየሱስ የሚሰብከውን ወንጌል ለመስማት ፈቃደኞች አልነበሩም። እንደውም ሐዋርያ ጳውሎስን አነጋገር logical ስላልሆነ፣ እነሱ ለፍልስፍና የሚጠቀሙበትን የአነጋገር ተዋረድ ስላልተከተለ፣ ለፍላፊ ዋጋ የሌለው ንግግር የሚናገር አድርገው ይመለከቱት ነበር። ከዚህም የተነሳ በተለይ እነዚህ ለፍላፊዎች ምን ሊናገር ይወዳል አሉ ይላል። ለምን መሰላችሁ? ሌሎቹም ኢየሱስና የትንሣኤውን ወንጌል ሲሰብክ ወንጌል ስለሰበከላቸው አዳዲሶች አማልክትን የሚያወራ ይመስላቸው ነበር። እነሱ ስለ አማልክት ከተወራላቸው ችግር የለባቸው። ባላቸው አማልክት ላይ ቁጥሩን የሚጨምሩ ናቸው። ጳውሎስ ስለ ኢየሱስ ክርስቶስ ወንጌል ሲሰብክላቸው ኢየሱስ ጌታ ነው ሲል ካሉት አማልክቶች አንዱ ለማድረግ ያስቡ ነበር። ልማዳቸው እሱ ስለነበረ ኢየሱስ ክርስቶስን ግን ካሉት አማልክቶች አዲስ አማልክት እዛ ቦታ ላይ ይሰብክላቸው ወይንም ይናገር እንደሆነ ያስቡ እንደነበረ ይናገራል። ይህንም የምንናገረውን አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልና በጆሮአችን እንግዳ ነገር ታሰማናለህና እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው ኢዮሮፋስ ወደ ተባለው ስፍራ ወሰዱት። ይህ ስፍራ እነሱ የሚገናኙበት ነው። የአቴናም ሰዎች ሁሉና በዛ የኖሩት እንግዶች አዲስ ነገርን ከመናገር እና ከመስማት በቀር በሌላ ጉዳይ አይውሉም ነበረና። እዚህ ስፍራ ላይ የተሰሎንቄ ሰዎች ደግሞ ከሌሎቹ ከአቲ ማን ነው ከተሰሎንቄ ሰዎች ፈጽሞ የተለዩ ናቸው። ተሰሎንቄ ሰዎች ለአዲስ ነገር ዝግ ናቸው። የቤሪያ ሰዎች ደግሞ አዲስ ነገርን ክፍት ናቸው። አዲስ ነገርን መርምረው የሚቀበሉ ናቸው። የአቴንስ ሰዎች ደግሞ ሁል ጊዜም አዲስ ነገርን የሚፈልጉ ናቸው። ሁል ጊዜም አዲስ ነገርን የሚፈልጉ ናቸው። በሰሙት ነገር ላይ የሚጸኑና የሚቆሙ አይደሉም። ተሰሎንቄዎች አዲስ ነገርን የማይፈልጉ፣ ቤሪያዎች ደግሞ አዲስ ነገርን መርምረው በእግዚአብሔር ቃል አረጋግጠው የሚቀበሉ፣ አቴናዎች ደግሞ በየቀኑ በአዲስ ነገር የተለከፉና የሰከሩ ናቸው። ሁሌ አዲስ ነገርን መስማት ይፈልጋሉ። ሁሌ አዲስ ነገርን መስማት ይፈልጋሉ። አዲስ ነገር አለ የተባለበት ስፍራ ላይ የሚዞሩ ናቸው። በዛ ስፍራ ላይ አዲስ ነገር አለ ቢባል፣ አዲስ ትምህርት መጣ ቢባል፣ አዲስ ቤተክርስቲያን ተከፈተ ቢባል፣ አዲስ ነገር እዛ ጋ አለ ሲባል ሲዞሩ የሚኖሩ ናቸው የአቴና ሰዎች። ስለዚህ ጳውሎስ በመጣበትን ጊዜ ይሄንን አዲስ ነገርን መስማት እንፈልጋለንና ና ወደምንሰበሰብበት አዳራሽ፣ ስም አለው አዳራሹ እዛ የተጠቀሰ፣ ወደዛ አዳራሽ ና ብሎ ሲጋብዙትና ሲጠሩ እንመለከታለን። በአዲስ ነገር የተለከፉ አቴናዎች፣ ምክንያቱም የፈላስፋዎች ሀገር ስለሆነ በየጊዜው አዳዲስ ፈላስፋዎች ስለሚነሱ፣ እነዚህ አዳዲስ ፈላስፋዎች አዲስ ፍልስፍና ስለሚያመጡ ህዝቡም አዲስ ነገርን እየፈለገ የሚኖር ነው። ይህም አንዱ አደጋ ነው። ትክክለኛ አቋም ያላቸው አሁን የምንመለከታቸው ከተሰሎንቄም አይሁዶች ይልቅ ከአቴንስም አይሁዶች ይልቅ የቤሪያ ሰዎች ናቸው። አዲስን ነገር ይሰማሉ፣ ይመረምራሉ፣ ይቀበላሉ። ከሆነ ይቀበላሉ፣ ካልሆነ ይተዋሉ። የአቴንስ ሰዎች ደግሞ አዲስ ነው የተባለውን ነገር ሁሉ ብድግ አድርገው የሚጠጡ ናቸው። መመርመር የሚባል ነገር የሌላቸው ናቸው። የተሰሎንቄ ሰዎች ደግሞ ፈጽሞ አዲስ ነገርን ለመቀበል ልባቸው የተዘጋ ነው። ልባቸው የተዘጋ ነው። ልባቸው የተዘጋ የተሰሎንቄ ሰዎች አይሁዶች ናቸው። በዚህ ስፍራ ላይ ቤሪያ ላይ ያሉት አይሁዶች ደግሞ ልባቸው ለአዲስ ነገር የተከፈተና መርምረው የሚቀበሉ፣ በእግዚአብሔር ቃል መዝነው የሚቀበሉ ሚዛን ያላቸው ናቸው። የአቴንስ ሰዎች ደግሞ በአዲስ ነገር የተለከፉ ናቸው። አዲስ ነገር እያሳደዱ የሚሄዱ ናቸው። የማይቆሙ፣ የማይጸኑ፣ የማይረኩ፣ የማያርፉ ናቸው። አማልክትን በአማልክት ላይ እየጨመሩ የሚሄዱ ናቸው። ፍልስፍናን በፍልስፍና ላይ እየጨመሩ የሚሄዱ ናቸው። መቆሚያና መጽንያ የሌላቸው ናቸው። ለእነዚህ ደግሞ ሐዋርያ ጳውሎስ የሚቆሙበትን እውነት ደግሞ በዚህ ስፍራ ላይ ሲሰብክላቸው ነው የምንመለከተው። እዛ ላይ ከደረሰ በኋላ ጳውሎስ ምንድን ነው ያደረገው? በተሰሎንቄ ማን ነው በአቴንስ እንዲህ አላቸው። ጳውሎስም በመካከላቸው ቆሞ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሑፍ ያለበትን መሳሪያ ደግሞ መሰዊያ ደግሞ አግኝቻለሁና እንግዲህ ይህንን ሳታውቁ የምታመልኩትን እኔ ልንገራችሁ ይላል። ሐዋርያ ጳውሎስ እነዚህ ሰዎችን ልባቸውን ለመማረክ ካሉበት ሁኔታ ነው ሲነሳ የምንመለከተው። ሐዋርያ ጳውሎስ እነዚህ ልቡን ያበሳጨውን የአማልክትን ብዛት እንኳን ሲገስጽና እዛ ቦታ ላይ ሲቃወም አይደለም የምንመለከተው። እናንተ ይላቸዋል። ምክንያቱም ሰውን በመጀመሪያ ደረጃ ለእግዚአብሔር ለማሸነፍና ወደ እግዚአብሔር ለማምጣት አስቀድመን ወደ ራሳችን ማምጣት መቻል አለብን። ሰዎች እኛን ካልተቀበሉ የእኛን አምላክ ሊቀበሉ አይችሉም። ስለዚህ ጳውሎስ በመጀመሪያ ደረጃ አቴና ሰዎችን attention፣ ስሜት፣ ሐሳብ ወደ ራሱ ለማምጣት አማልክትን የምትፈሩ እንደሆነ አወቅኩ፣ ትክክል ናቸው አላላቸው። ከአማልክቶቻችሁ መካከል ደግሞ አለ ለአገልግሎቱ መነሻ ሊሆነው የሚችለውን ነገር አገኘ። ለማይታወቅ አምላክ የሚል መሰዊያ አየሁ። ለዚህ እየሰዋችሁ የማይታወቅ አምላክን ታመልካላችሁ አላቸው። ይሄ የማይታወቅ አምላክ የምትሉትን እኔ አሁን ልንገራችሁ አላቸው። ይሄ ለሱ ወንጌልን ለመስበክ መነሻ ነው። ከራሳቸው ሐሳብ ነው የተነሳው። ከራሳቸው አምልኮ ስርዓት ነው የተነሳው። ከራሳቸው አምላክ ነው የተነሳው። ከዛ ተነስተው እውነተኛ አምላክን ሊነግራቸው በሚፈልግበትና በሚነሳበት ጊዜ እሱን ለመቀበል ልባቸው ተከፈተ። የማይታወቅ አምላክ መስዋዕት ታመልካላችሁ አላቸው። ያንን አምላክ እኔ ዛሬ ላስረዳችሁ ብሎ ሲነሳ እንመለከታለን። ሲቃወማቸው አይደለም የምንመለከተው። ከመጀመሪያ ተቃውሟቸው ቢሆን ጆሮ አይሰጡትም። ጆሮ ካልሰጡት ደግሞ እውነትን ሊናገራቸው አይችልም። ደግሞም በውስጡ ያለውን እዛ ቦታ ላይ ያለውን ነገር ሁሉ የረከሰ እርኩስ እንደሆነ እሱ ብቻ የሚያስተምረው ትምህርት እውነት እንደሆነ አልተናገረም። በጥበብ ነው ወንጌልን ለመስበክ የተነሳው። ከራሳቸው ነው መነሻ ያገኘው። የማይታወቅ አምላክ የሚል የሚሰዋበትን ቦታ ስላገኘው እሱን እኔ ልንገራችሁ አላቸው። በቀጥታ አሁን እነሱ በእርግጥ ያንን አስበው አይደለም የማይታወቅ አምላክ ብሎ የተናገሩት፣ ጣዖታትን አስበው ነው። ስለዚህ የሚቃወማቸው ሌላ አማልክቶች እንዳይኖሩ ነው።
ሐዋርያ ጳውሎስ ግን ወዴት አመጣው? ይሄንን እንዲህ አላቸው፣ ለማይታወቅ አምላክ የሚል ጽሑፍ ያለበትን መሠዊያ ደግሞ አይቻለሁና፣ እንግዲህ ይህን ሳታውቁት የምታመልኩትን እኔ ልንገራችሁ፣ ዓለሙንና በእርሱም ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱ ለሕይወትንና እስትንፋስን ለሁሉም እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደማይጎለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት ዘንድ እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና የሚኖሩበትን ስፍራና ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። ከእናንተም ከባለቅኔዎች አንዳንዶቹ ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀስማለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃት ሐሳብ የተቀረጸውን ወርቅ ወይንም ብር ወይንም ድንጋይ እንዲመስል እናስብ ዘንድ አይገባም። እንግዲህ የእግዚአብሔርን ያለማወቅ ወራትን አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰው ሁሉ ያዛል፣ ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ይፈርዳልና። ከዚህም እርሱን ከሙታን በማስነሳት ሁሉ አረጋግጠዋል። የሙታንንም ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማሃለን አሉት። እንዲሁም ጳውሎስ ከመካከላቸው ወጣ። አንዳንዶች ወንዶች ግን ተባብረው አመኑ። ከእርሱም ደግሞ አርዮስፋስ ያለው የፍርድ ቤት ፈራጅ ዲዮኒስዮስ፣ ዴሜትሪ የሚሉት አንዲት ሴትና ሌሎችም ከእርሱ ጋር ነበሩ ይላል። ወንጌልን ሰበከላቸው። በእነዚህ ፈላስፋዎች መካከል ልባቸውን ወደ እርሱ ካመጣ በኋላ ልንገራቸው አላቸው። እርሱ ሰማይንና ምድርን የፈጠረ ጌታ ነው። ይሄ ጌታ ደግሞ እናንተ እንደምታመልኩት በሰው እጅ በተሰራው ዕቃ ወርቅና ብር አይመሰልም። ሰማይና ምድርን የፈጠረ ጌታ ነው ይላል። እርሱ። ስለዚህ ይሄ ጌታ ደግሞ ሰውን ከአንድ ፈጠረ ይላል። የፈጠረው እሱ ነው። ሰማይንና ምድርን ብቻ አይደለም የፈጠረው፣ ሰውን ከአንድ ከአዳም ፈጠረ ይላል። ሰውን መፍጠር ብቻ ሳይሆን ሰው ደግሞ እግዚአብሔርን ይፈልግ ዘንድ በውስጡ እግዚአብሔር መፈለግን አኖረ። አሁን እኮ እሱን እየፈለጋችሁን እነዚህ ጣዖታትን የምታመልኩት። ስለዚህ ጣዖታትን የምታመልኩት ፍላጎት በውስጣችሁ አለ። እግዚአብሔር በሰው ውስጥ እግዚአብሔርን ፈልገው ያገኙት ዘንድ ፍላጎትን በውስጣቸው አኑሯል። ካለዚህ ፍላጎት የተፈጠረ ሰው የለም። በውስጡ አማልክትን የሚያመልኩ ሰዎች እንኳን ሳይቀሩ እግዚአብሔርን እየፈለጉ በውስጣቸው ላለው ፍላጎት ማርኪያ ነው ጣዖታትን የሚያመልኩት። ስለዚህ ይህ ሰማይና ምድርን የፈጠረ ጌታ ግን በሰው እጅ በተሰራ ጣዖት የሚመሰል አይደለም፣ የሚኖር አይደለም። እሱ መንፈስ ነው። እሱ አይታይም፣ እሱ አይዳሰስም። ራሱን በፈጠራቸው ፍጥረታት የሚገልጥ አምላክ ነው ብሎ ይነግራቸዋል። ስለዚህ እነሱን ቁሳዊ አማልክትን ከሚያመልኩበት አምልኮ ሲያነሳቸው ነው የምንመለከተው። እሱ በብርና በወርቅ አይመሰልም። በየቦታው መስዋዕት ትሰውላቸው ዘንድ በእጃችሁ ቀርጻችሁ ያስቀመጣችሁት አማልክቶች እሱን አይወክሉም። እሱ አይዳሰስም፣ እሱ አይጨበጥም። ሰው እጅ በሰራው አይኖርም። ስለዚህ በእነሱ አማልክቶችና በእግዚአብሔር መካከል ልዩነቱን አጉልቶ አሳየ። እርሱ ደግሞ ሰማይንና ምድርን በምድርም ያሉትን ሁሉ የፈጠረ ነው። ሰዎችንም ከአንድ የፈጠረ ነው። ሰው ከአንድ ነው የተፈጠረው። ከአዳም ነው የተፈጠረው። ሰው ከአንድ ነው የተፈጠረው። የሰው ዘር ከእርሱ ነው መነሻው። ስለዚህ ከአንድ ፈጠረ ይላል። የሚገርመው ነገር ከአንድ ፈጥሮ ለሰዎች የሚኖሩበትን እድሜ ለክቶ ሰጣቸው ይላል። ይገርማል። እድሜ ለክቶ ሰጣቸው። ሰው ከዛ እድሜ ማለፍ አይችልም። የፈጠረው እግዚአብሔር የሰጠው እድሜ አለው። ያንን እድሜ ኖሮ ያልፋል። ልክ እድሜ እንደሰጣቸው ደግሞ ለእያንዳንዱ የሚኖርበትን ዳርቻ መድበዋል ይላል። ለካ ሰው በየዳርቻው የሚኖረው እግዚአብሔር ስለመደበለት ነው። በዘፈቃድ የትም ሊኖር የሚችል ማንም የለም። ለሰዎች ለህዝቦች ዳርቻን መድቦ የሰጠ እግዚአብሔር ነው። መደበላቸው እድሜን እንደሰጠ ለሰው የሚኖርበትንም ዳርቻ እግዚአብሔር ሰጥተዋል። ስለዚህ እያንዳንዱ ሰው ዛሬ የሚኖርበት ስፍራና ዳርቻ እግዚአብሔር የሰጠው ነው። ካርታ የሰጠው እግዚአብሔር ነው። ለህዝብ ካርታ የሰጠው እግዚአብሔር ነው። እኛ ወደንና ፈቅደን አይደለም በዚህ ምድር በኢትዮጵያ የምንኖረው። ዳርቻውን የሰጠን እግዚአብሔር ነው። እኔ አዲስ አበባ ነው የምኖረው፣ ለገጣፎ ነው የምኖረው። እግዚአብሔር ነው ያን ዳርቻ የሰጠኝ። በየቦታው የሚኖሩት እግዚአብሔር በመደበላቸው ስፍራ ነው የሚኖሩት። ስለዚህ ከዚህ ስፍራ ውጣ ሂድ ማለት አይቻልም። ምክንያቱም እኛ አይደለንም እነዛን ሰዎች እዛ ያስቀመጥናቸው። ያንን ዳርቻ የሰጣቸው እግዚአብሔር ነው። ለህዝቦች ነው ዳርቻ የሰጠ፣ እድሜ እንደሰጠ ቦታ ዳርቻ ሰጣቸው ብሎ ሲናገር እንመለከታለን በዚህ ስፍራ ላይ። ቢሆንም ከእያንዳንዳቸው ግን የራቀ አይደለም። እግዚአብሔር የራቀ አይደለም። የማይታይ ቢሆን፣ የማይዳሰስ ቢሆን፣ የማይጨበጥ ቢሆን፣ ሰው በሰራው ቁስ ውስጥ የማይኖር ቢሆን እግዚአብሔርን ሰው በሰራው ቁስ ውስጥ ልናኖር ፈጽሞ አንችልም፣ አንችልም። እግዚአብሔር እዚህ አለ፣ እግዚአብሔር እዛ አለ፣ እግዚአብሔር ቦታ ይሄ ነው ልንል ፈጽሞ አንችልም። አንዳንድ ጊዜ ጴንጤዎች ሳይቀሩ እግዚአብሔርን በብልቃጥና እግዚአብሔርን በጨርቅ እግዚአብሔርን በዕቃ እዛ ውስጥ እንዳለ አድርገው ጠቅልለው ሊያስቀምጡ ያስባሉ። ይሄ ራሱ ከጥንቆላ፣ ይሄ ራሱ ከጣዖት አምልኮ አንዱ ነው። ሰው በሰራው በሰው እጅ በተሰራ ነገር ውስጥ እግዚአብሔር የለም። እግዚአብሔር በዛ ስፍራ ላይ አይወሰንም። ስለዚህ ይሄ የጣዖት አምልኳችሁን አንሱና እግዚአብሔር በእውነትና በመንፈስ የሚመለክ እንጂ በሚታዩ ቁሳቁሶች ላይ መስዋዕትን በማቅረብ እግዚአብሔር አይመለክም። እሱ መንፈስ ስለሆነ ይህ እግዚአብሔር ደግሞ ከሰዎች የራቀ አይደለም። ፈላስፋዎቹ እንደዛ ስለሚሉ፣ ፈላስፋዎቹ በተለይ በግሪክ ያሉት ፈላስፋዎች ሰው እርኩስ ስለሆነ፣ ሰው ቁስ ስለሆነ፣ ሰው ስጋ ስለሆነ መንፈስ የሆነውና ቅዱስ የሆነው እግዚአብሔር ከሰው ጋር አይገናኝም። እጅግ በጣም የራቀ ነው። እሱን ማግኘት የሚቻለው የአዲስና ልዩ የሆነ መገለጥ ያገኘ ብቻ ነው፣ የመገለጥ እውቀት ያገኘ ብቻ ነው ብሎ ስለሚያስተምሩ ጳውሎስ ይህንን ትምህርት በመቃወም እግዚአብሔር ግን ምንም ሰማይንና ምድርን ቢፈጥር፣ ምንም ሰዎችን ቢፈጥር፣ ለሰዎች እድሜን ቢመድብ፣ እግዚአብሔር ለሰዎች ደግሞ የሚኖሩበትን ዳርቻ ቢመድብ፣ እግዚአብሔር ግን ከሰው የራቀ አይደለም። ከሰው የራቀ አይደለም። ስለዚህም ሰዎች እግዚአብሔርን ሊገናኙ እግዚአብሔርን ሊያገኙት ይችላሉ። ምንድን ነው የሚለው? እግዚአብሔርን ዘንድ ለሚኖሩበትም ስፍራ መደበላቸው ቢሆንም ከእያንዳንዳቸው የራቀ አይደለም። በመደበላቸው ስፍራ ከሚኖሩ ሰዎች የራቀ አይደለም። ከእናንተም የእነሱን ቅኔን፣ የእነሱን ንግግር፣ የእነሱን ግጥም ይወስድና ከእናንተም ከባለ ቅኔዎች ይላል። የእነሱን ንግግር ነው የሚወስዱ። ከባለ ቅኔዎች ምን እንደሚሉ ታውቃላችሁ? ከእናንተም ከባለ ቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብሎ እንደተናገሩት በእርሱ ሕያዋን ነንና እንንቀሳቀስማለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃት ሐሳብ የተቀረጸውን ወርቅ ወይንም ብር ወይንም ድንጋይ እንዳይመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰው ሁሉ ያዛል፣ ቀን ቀጥሯልና። ይህ እግዚአብሔር ምን እንዲሆኑ ያለማወቅ ወራት፣ ጣዖታትን የማምለክ ወራት አሳልፎ በክርስቶስ ኢየሱስ በማመን ንስሐ በመግባት ወደ ሕይወት የሚመጣበትን መንገድ አዘጋጅቷል። እኔም የሚሰብከው ወንጌል እሱ ነው። ንስሐ እንድትገቡ ወደ እግዚአብሔር እንድትመለሱ ያለማወቅ ወራት ይላቸዋል።
ማንን ያለማወቅ? እግዚአብሔርን ያለማወቅ ወራት። እነሱ እኮ ጥበበኞችና ፈላስፋዎች ናቸው። ብዙ እውቀት አላቸው። ስለ ብዙ ነገር ያውቃሉ። ነገር ግን ስለ እግዚአብሔር አያውቁም። ስለ እግዚአብሔር የነበራቸው እውቀት የተሳሳተ ነው። እግዚአብሔርን ፈጣሪን የሚያስቡት እነሱ በእጃቸው በሰሩት ጣዖታት በዛ ስፍራ ላይ እንደሚገኝ በዛ እንደሚወከል ነው። ይሄ ስህተት ነው። አሁን ይሄ ያለማወቅ ወራት አልፏል። እውነተኛ እውቀት ተገልጧል። እግዚአብሔር ራሱን ገልጧል። በክርስቶስ ኢየሱስ ገልጧል። ስለዚህ በንስሐ ወደ እግዚአብሔር መመለስ፣ ከእርሱ ጋር መኖር፣ እሱን ማገልገል፣ ከእርሱ ጋር መገናኘት ይቻላል። ይህ እግዚአብሔር ደግሞ ካለማወቅ ወራት ንስሐ እየጠራ ያለው እግዚአብሔር ደግሞ ቀን ቀጥሯል ለሌላ ነገር፣ ለፍርድ፣ ንስሐ በማይገቡት ላይ፣ ወደ እርሱ በማይመለሱት ላይ፣ በዓለም ላይ ለመፍረድ ቀን የቀጠረ የሚመጣ ነው። ስለ ኢየሱስ ክርስቶስ ወንጌልን ሲሰብክ ከኢየሱስ ክርስቶስ መዳን፣ ከኢየሱስ ክርስቶስ መቀበል ጀምሮ እስከ ሁለተኛ መምጣትና እስከ ፍርድ ድረስ ያለውን ነገር በትክክል በዚህ ስፍራ ላይ ሙሉ የሆነ መልእክት ሲሰጣቸው ነው የምንመለከተው። በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለ። ይሄ ባዘጋጀው ሰው እጅ የሚለው ኢየሱስ ክርስቶስን ነው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጠዋል። አሁን ምን መጣ? ዋናዋ መልእክት መጣች። ትንሣኤ። የአዲስ ኪዳን ቤተክርስቲያን ትልቁ ስብከትና ትምህርት የነበረው ኢየሱስ ተነስቷል የሚል ነው። ይህ ኢየሱስ ተነስቷል የሚለው ስብከትና አስተምሮ በአይሁዶች መካከል በነበሩት ተቃዋሚዎች፣ ትንሣኤን በማይቀበሉት ሰዱቃውያን ትልቅ ተቃውሞ የነበረ፣ አሁንም ደግሞ በዚህ በአቴናዎች ትንሣኤን የማይቀበሉ የማያምኑ፣ ኢየሱስ ሐዋርያ ጳውሎስ ስለ ትንሣኤ ሲናገር ለፍርድ የሚመጣው እርሱ ሰው የሆነው ክርስቶስ፣ ዛሬም ሰው የሆነው ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ዛሬም አሁን ባለበት ስፍራ ይህን ትምህርት በሚገባ ማወቅ፣ ፍጹም ሰው ፍጹም አምላክ ነው። ጳውሎስ እኮ ኢየሱስ ክርስቶስ ካረገ በኋላ ነው ሰው የሆነው ብሎ የሚጠራው። ስለ ጳውሎስ ኢየሱስ ክርስቶስ፣ ስለ ጳውሎስ ሐዋርያ ጳውሎስ ኢየሱስ ክርስቶስ መለኮት እንደሆነ፣ አምላክ እንደሆነ፣ በሁሉ ስፍራ ላይ እንደሚገኝ አስቀድሞ በሮሜ መጽሐፍም በሌሎች መጽሐፍቶችም በትክክል ያስተማረ ሰው ነው። በዚህ ስፍራም ላይ ኢየሱስ ክርስቶስ ሰው የሆነው የሚለው፣ በዚህ ስፍራ ላይ ሰው የሆነ ብሎ ኢየሱስ ክርስቶስን ነው ከሙታን በማስነሳት እግዚአብሔር ይህንን ሰው ዳግም እንደሚልክ ለፍርድ እንደሚመጣ ትንሣኤን በመስጠት ምን አድርገዋል? አረጋግጠዋል ብሎ ስለ ትንሣኤ ሲናገር ብድግ ያሉ ሰዎች በዚህ ስፍራ ላይ እንመለከታለን። የሙታንን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማለን አሉ። ተከፈለ። ወንጌል ሁል ጊዜም ይከፍላል ወገኖች። በስህተት ትምህርትና በጣዖት አምልኮ አንድ የነበሩ ሰዎች ወንጌል በሚሰበክላቸው ጊዜ ለሁለት ተከፈሉ። ወንጌል ይከፍላል። ወንጌል በሚያምኑትና በማያምኑት፣ በሚቀበሉትና በማይቀበሉት መካከል ይከፍላል። ዛሬ በምድር ላይ የመከፈል ዋናው ምክንያት ኢየሱስ ክርስቶስ ትንሣኤና የኢየሱስ ክርስቶስ አገልግሎት፣ የኢየሱስ ክርስቶስ የደህንነት ስራ ነው። የደህንነት ስራ ነው። በማያምኑትና በሚያምኑት መካከል ልዩነት አለ። ጌታ እስከሚመጣ ድረስ ይሄ ይቀጥላል። ይሄንን ማስታረቅ አይቻልም። ወንጌልን ሰዎች ሲሰሙ በሚቀበሉትና በማይቀበሉት መካከል ይከፈላል። ቤተሰብ ይከፈላል፣ አገር ይከፈላል፣ ሕዝብ ይከፈላል፣ ጎሳ ይከፈላል። በሚቀበሉትና በማይቀበሉት መካከል ወንጌል ይከፍላል፣ ይከፍላል። መስቀል ይከፍላል። ልዩነቱ መስቀል ነው። ክርስቶስን መቀበልና አለመቀበል የሚከፍል ነው። አሁንም አቴን ውስጥ ያሉት እነዚህ ጣዖት አምላኪዎች ወንጌልን በሰሙ ጊዜ አንዳንዶቹ ፈጽመው ለመቀበል ፈቃደኞች አልነበሩም። አፌዙበት ነው የሚለው። በጳውሎስ ላይ ነው ያፌዙበት። የተለመደ ነገር ነው እኮ፣ ፈላስፋዎች ሁልጊዜም እንዳፌዙ ነው። ጅል ሆነባቸው። የእነሱን የንግግር ስልትና መስፈርት ስለማያሟላ፣ አገላለጹ logical ስላልሆነ፣ የአንድ ሰው መሞት እንዴት ሁሉን ሕዝብ ያድናል ብሎ logical በሆነ መንገድ በተገቢው መንገድ ሊያስረዳ፣ እነሱ በሚፈልጉት ሕግ ሊያስረዳ ስላልቻለ፣ ስለዚህ አፌዙበት። ትንሣኤን በተናገረ ጊዜ አፌዙበት። ማፌዝ ብቻ አይደለም፣ አንዳንዶቹ ደግሞ ጥርጣሬ ውስጥ ገቡ። ስለዚህ ነገር በትክክል መስማት አለብን፣ እንደገና ማዳመጥ አለብን አሉ። እነዚህ ጥሩ ናቸው፣ ጥያቄ ውስጥ የገቡ ናቸው።
በተቃውሞ አልቆሙም። ዳግም ለመማር ነው የፈለጉት። ስለዚህ they are on the right direction እነዚህ ሰዎች። ስለዚህ ለእነዚህ ሰዎች ጳውሎስ እንደገና ሊሰብክላቸው ሊናገራቸው ይችላል። ሶስተኛ ወገን ግን አመኑ። ያመኑ የተቀበሉ የመንግስት ባለስልጣናት ሳይቀሩ ወንጌል የደረሰላቸው ዳኞች የሆኑ በዚህ ስፍራ ላይ ስማቸው ሁሉ ሳይጠቅስ አንዳንዶች ወንዶች ግን ተባብረው አመኑ ይላል። አፌዙ ጥርጣሬ ውስጥ የነበሩ ሰዎች ነበሩ። አሁን ግን ያመኑ ሰዎች አሉ። ስለዚህ society ምን ሆነ? ተከፈለ። በሚያምኑትና በማያምኑት መካከል ክፍፍል ተፈጠረ። ወንጌል ይከፍላል። ወንጌል በማያምኑትና በሚያምኑት መካከል ይከፍላል። ወንጌል አንድ የሚያደርገው የተቀበሉትንና የተቀበሉትን ብቻ ነው። ከዛ ውጪ ዓለምን በወንጌል አንድ ማድረግ አይቻልም። አገርን በወንጌል አንድ ማድረግ አይቻልም። ወንጌል ይከፍላል እንጂ አንድ አያደርግም። ከተከፈሉትና ከተቀበሉት ለተቀበሉት ግን የአንድነት መሰረት ነው። የእምነት አንድነት፣ የአስተምሮ አንድነት፣ የአስተሳሰብ አንድነት በውስጥ ላሉት ለተቀበሉት፣ በውጭ ላሉት ግን ወንጌል ይከፍላል። ወንጌል ይከፍላል። ስለዚህ አቴንስ ውስጥም ወንጌል የሚቀበሉትን አላጣም። ጳውሎስ ወደ አቴንስ በተገፋ ጊዜ ብቻውን ቢሆን እንኳን team ኦቹ ቢቀሩ እንኳን ቤሪያ ውስጥ ነው የቀሩት ጢሞቴዎስና ሲላስ እዚህ ስፍራ ላይ አልመጡም። ነገር ግን ለአቴና የአቴናን ሰዎች አእምሮና አስተሳሰብ በሚመጥን መልኩ መልእክትን ሲያቀርብላቸው ነው የምንመለከተው። Community ውን በደንብ አይተዋል። ከገባ በኋላ አይተዋል። ጣዖት አምላኪዎች ናቸው። ብዙ አማልክቶች አሏቸው። ለመነሻ የሚሆነው ነገር ያገኘው ከአማልክቶቻቸው መካከል ነው። ለማይታወቅ አምላክ የሚል የሚሰዋ መስዋዕት የሚደረግበትን ቦታ ካየ በኋላ እሱን እኔ ልንገራችሁ ብሎ ነው የተነሳው። ስለዚህ ለመስማት የሁላቸውም ልብ ክፍት ስለነበረ ተቀበሉት። አዲስ ነገርን በመፈለግ የሚኖሩ ሰዎች ስለነበሩ የአቴን ሰዎች አዲስ ነገርን ሁል ጊዜ በየቀኑ ይፈልጉ ነበር። ሱሰኞች ናቸው። የአዲስ ነገር ሱሰኞች ናቸው። ይህ አደገኛ ነው። አሁን ግን ከዚህ በኋላ ሌላ አዲስ ነገር የክርስቶስ ኢየሱስ መምጣትና ፍርድ ብቻ ነው የሚጠበቀው ክርስትና ውስጥ። ክርስትና ውስጥ አዲስ ነገር የለም። ለማያምኑት ወንጌል ግን አዲስ ነው። አዲስ የሆነው ወንጌል ቤሪያዎች ተቀበሉት መርምረው። ለማያምኑት ተሰሎንቄዎች ወንጌል አዲስ ነበር። በእግዚአብሔር ቃል እያስረገጠ ከመጽሐፋቸው እየተረጎመ ባስረዳቸውም ጊዜ ለመቀበል ፈቃደኞች አልነበሩ። ለአዲስ ነገር ልባቸው ዝግ ስለነበር። አቴና ጋር ሲመጡ ደግሞ ሁል ጊዜ አዲስን ነገር የሚፈልጉ በአዲስ ነገር የማይረኩ ሰዎች ነበሩ። ስለዚህ የሚያስራርፍና የሚያረካ ወንጌልን ሰበከላቸው። ፈጣሪ እንደሆነ እግዚአብሔር፣ ይህ ፈጣሪ የሆነ ሰውን ሁሉ ከአንዱ እንደፈጠረ፣ አይሁዶችና አሕዛቦች ከአንዱ የተፈጠሩ እንደሆነ፣ ከእግዚአብሔር የተፈጠሩ እንደሆነ፣ ከአዳም በመፈጠራቸው አንድ እንደሆነ፣ ለአይሁዶችም ሆነ ለአሕዛቦች እግዚአብሔር የሚኖሩበትን ዳርቻ እንደሰጣቸው፣ እድሜ እንደሰጣቸው፣ እሱ ከነሱ እንዳራቀ፣ እዚህ ከአሕዛቦችም እንዳራቀ፣ እግዚአብሔርን የአይሁድ አምላክ ብቻ ነው ብሎ እንዳይስቱ ነው። ከሁሉም የራቀ አይደለም። ሁሉም እርሱን ቢፈልግ ያገኙታል። እርሱን የማግኛ መንገድ ደግሞ ልጁ የሆነው ሰው የሆነው ክርስቶስ ኢየሱስ ነው ይላል። ያገኙታል። ማንም እግዚአብሔርን ያገኘዋል በክርስቶስ ኢየሱስ በኩል። One way፣ ብቸኛ መንገድ ኢየሱስ ክርስቶስ ነው። ሌላ መንገድ የለም። ሰው ወደ እግዚአብሔር ሊመጣ የሚችልበት ሌላ መንገድ የለም። መንገዱ ኢየሱስ ክርስቶስ ብቻ ነው። No way አለው። በቃ ሌላ መንገድ የለም። ስትፈልጉ አዳዲስ ነገር ስትፈልጉ ከእንግዲህ በኋላ አትኑሩ። ይሄ ነው አዲሱ ነገር። እግዚአብሔር ፈጣሪ ነው። የፈጠረው ለሰው እድሜ ሰጥቷል። የሚኖርበትን ዳርቻ ሰጥቷል። ከሁሉም ጋር ደግሞ የራቀ አይደለም። በሰው ውስጥ ደግሞ እሱን የሚፈልግበትን መፈለግን አኑሯል። ይሄ አለ፣ መፈለግ በሰው ውስጥ አለ። ሰው ሰው ለመሆኑ አንዱ ማረጋገጫ አምላክን የመፈለግ ፍላጎት በውስጡ አብሮ ስለተፈጠረ ነው። ከሃዲዎች እንኳን ሳይቀሩ፣ እግዚአብሔር የለም የሚሉ ሰዎች እንኳን ሳይቀሩ በመጀመሪያ ደረጃ እግዚአብሔር የለም የሚሉት በውስጣቸው እግዚአብሔር አለ ለሚል በውስጣቸው ላለ ለዛ ሐሳብ ነው። ሐሳብ ነው አለ በሁሉ ውስጥ። ያ ሊረካ የሚችለው በክርስቶስ ኢየሱስ ሰው ከእግዚአብሔር ጋር በትክክል ሲገናኝ ብቻ ነው። አለበለዚያ ሰው እየፈለገ ነው የሚኖረው፣ አይረካም። ከቦታ ወደ ቦታ የሚሮጡ ሰዎች በትክክል ከእግዚአብሔር ጋር ያልተገናኙ ናቸው። በእግዚአብሔር ጋር የተገናኘ ልብ ያርፋል። አዲስ ነገርን አይፈልግም። ከዛ የሚበልጥ አዲስ ነገር የለም። ያሳርፋል። በልጁ በኩል ያሳርፋል። ልጁ ደግሞ ዳኛና ፈራጅ ነው፣ ይመጣል። ያንን እግዚአብሔር ከሙታን በማስነሳት ደግሞ አረጋግጧል ብሎ ሲነግራቸው እንመለከታለን። ለእነዚህ በፍልስፍና ለሰከሩ ለአቴና ሰዎች ይህን በተናገረው ጊዜ አንዳንዶቹ ስለ ትንሣኤ ፈጽሞ ስለማይቀበሉ ምንድን ከሁሉ የራቀ ነው ያላቸው ለምን እንደሆነ ታውቃላችሁ? እግዚአብሔር ጋር ሰው አይገናኝም ብሎ ስለሚያስቡ ነው። No አላቸው። አስተሳስባችሁና ፍልስፍናችሁ ስህተት ነው አላቸው። ሰው መገናኘት ይችላል። መንገዱ ግን ኢየሱስ ክርስቶስ ነው። እኔ እውነት መንገድም ሕይወትም ነኝ ብሎ ስለ ራሱ የተናገረው ኢየሱስ ክርስቶስ። ዛሬ ይህንን ቪዲዮ የሚሰሙ ሰዎች በተለያየ ቦታ ላይ ያላችሁ፣ እግዚአብሔር እንደሌለ የምታምኑም ብትሆኑ፣ ስለ እግዚአብሔር ያላችሁ አስተሳሰብ የተዛባ ቢሆን፣ በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር ያልተገናኛችሁ ሁላችሁ፣ በጣም በርካታ ሃይማኖት፣ በጣም በርካታ ፍልስፍና ያላችሁ፣ በጣም በርካታ እውቀት ያላችሁ፣ ይሄ የሚሰበከው ስብከትና ንግግር ሁሉ ከንቱና ተራ ነገር የሚሆንባችሁ፣ ቀላል የሚሆንባችሁ፣ ቆም ብላችሁ አስቡ። በውስጣችሁ እግዚአብሔርን የመፈለግ ፍላጎት አለ። ይህ ያ የሚፈለገው ፍላጎት ሊረካ የሚችለው በክርስቶስ ኢየሱስ በኩል ወደ እግዚአብሔር ስትመጡ ነው። ኢየሱስ ክርስቶስ ከእግዚአብሔር አብ ጋር የምንገናኝበት መንገድ ነው። ልጁን ኢየሱስ ክርስቶስን የተቀበለ እግዚአብሔርን ተቀበለ። ከልጁ ከኢየሱስ ክርስቶስ ጋር ህብረት ያደረገ ከእግዚአብሔር ጋር ህብረት ያደርጋል። ይህ ልጁ ኢየሱስ ክርስቶስ ዛሬ የሚሰበከው ትናንት ወንጌልን ሰብኮ ሞቶ ተነስቶ ወደ አብ ያረገው ተመልሶ ይመጣል። የሚመጣው ግን ለፍርድ ነው። እግዚአብሔር የዛን ቀን ለፍርድ ነው የሚልከው። ያ ቀን ከመምጣቱ በፊት ግን ክርስቶስ ኢየሱስን በማመን ሕይወትን አግኙ፣ እረፍትን አግኙ፣ ሰላምን አግኙ። አጠገባችሁ ካለው ከእግዚአብሔር ጋር ተገናኙ። ይህ ብቸኛ የመገናኘት መንገድ ነው። ክርስትናን ልዩ የሚያደርገው እውነት ይሄ ነው። አንድ መንገድ ነው ያለው፣ እሱም ኢየሱስ ክርስቶስ ነው። አንድ እውነት ነው ያለው፣ እርሱም ኢየሱስ ክርስቶስ ነው። አንድ ሕይወት ነው ያለው፣ እሱም ኢየሱስ ክርስቶስ ነው። ይህንን ሕይወት ተቀበሉና በሕይወት ኑሩ። እረፉ፣ እረፉ፣ በሕይወት ኑሩ። ይህንን መልእክት ላስተላልፍላችሁ እፈልጋለሁ። ክርስቲያኖች የሆናችሁ ይህንን እውነት እንደ ጳውሎስ እንስበክ። በምድር ላይ የምንኖረው ይህንን እውነት ለሰዎች ሊገባ በሚገባ መልኩ የሰዎችን ማንነት፣ ባህላቸውን፣ ቋንቋቸውን አጥንተን በተገቢው መንገድ ሊገባቸው በሚችል መንገድ ጳውሎስ እንዳደረገው በጥበብ በጥበብ ይህንን ወንጌልን ለሰዎች እናድርስ። እግዚአብሔር ይርዳን። ጌታ ይባርካችሁ። ስለሰማችሁኝ አመሰግናለሁ። በሚቀጥለው ምዕራፍ 18ን እንጀምራለን። ለዛሬ እዚህ ላይ አበቃለሁ። ይህንን ቪዲዮ ለሌሎችም share አድርጉ። የ YouTube ቻናሌ ላይ ዶክተር ተሾመ አየለ ፓስተር ብላችሁ ስትገቡ ታገኛላችሁ። Subscribe አድርጉ፣ ለሌሎችም አካፍሉ። በጌታ በኢየሱስ ክርስቶስ ስም ሁላችሁንም አመሰግናችኋለሁ። እንደዚህ አይነት ተከታታይ ትምህርት በቤተ ክርስቲያናችን በተለይ አዲስ አበባ አካባቢ ላላችሁት ቦሌ አራብሳ መስጊድ አጠገብ ያለ ቤተ ክርስቲያናችን መጥታችሁ እሁድ ከ3 ሰዓት ተኩል እስከ 6 ሰዓት ድረስ፣ እንዲሁም ደግሞ ሮብ በተከታታይ ከ11 ሰዓት ተኩል እስከ 1 ሰዓት ድረስ፣ ቅዳሜ ደግሞ ከ3 ሰዓት ጠዋት እስከ 9 ሰዓት ድረስ በጾምና በጸሎት በየፕሮግራሞቹ በሙሉ የእግዚአብሔር ቃል ትምህርትን ስለምንሰጥ ተከታተሉ። ጌታ ይባርካችሁ። አመሰግናችኋለሁ።